እርሱ ደግሞ የአብርሃም ልጅ ነውና። ዛሬ ማታ እሑድ በሚባልበት በዚህ ማታ ለአንተ ቤት ለአንቺ ቤት መዳን ሆኗል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። እግዚአብሔር አንድ ነገር ተናገረኝ። ሕዝቤን አድን ዘንድ በሰፈሩ አልፏል። የዚህ ሰው ባለቤት ወይም ባለ ታሪኩ ዘኬዎስ ነው የሚባለው። ይሄ ዘኬዎስ የሚባል ሰው ባለጠጋ የሆነ ሰው ነው። አለቃ የሆነ ሰው ነው። አለቅነት አለው፣ ሀብት አለው፣ ባለስልጣን ነው ይለዋል መጽሐፍ ቅዱስ። በጣም የሚገርማችሁ ነገር ደግሞ ተፈጥሮ አንድ ነገር ያጎደለችው ሰው ነው። ተፈጥሮ ምን አጎደለችበት ብለን መጽሐፍ ቅዱሳችንን ስናገላብጥ መጽሐፍ ቅዱስ ስለ ዘኬዎስ ሲያወራ በጣም በጣም እጅግ በጣም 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 ከአጫጭሮችም አጭር የሆነ ሰው እንደሆነ መጽሐፍ ቅዱሳችን ይናገራል። ይሄ መድኃኒት የሆነው ኢየሱስ፣ ያለው የሚሆንለት ኢየሱስ፣ የተናገረው የሚፈጸምለት ኢየሱስ፣ ብዙዎች ያጀቡት ኢየሱስ በአንድ መንደር ላይ ሲንቀሳቀስ አየ ይላል። ዛሬ ኢየሱስን የምታይበት ዓይን ይገጠምብህ። ኢየሱስን ባየና ባላየ መካከል ልዩነት አለ። ኢየሱስን የሚያይ ሰው በመከራ ዘመን ኮራ ዘና ብሎ ነው የሚኖረው። ኢየሱስን ያላየ ሰው በብልጽግና ዘመን ላይ እንኳን በስጋት ነው የሚኖረው። ይህ አለቅነት ያለው ሰው፣ ይህ ብልጽግና ያለው ሰው፣ ምንም ያልጎደለበት ሰው፣ የሚፈልገውን ነገር ማድረግ የሚችል ሰው አንድ ቀን ግን እንደ ዛሬ ማታ ይሄ ማታችሁ እግዚአብሔር ብሎኛል። አዳኛችሁ በጓዳችሁ ይታያል። ታዳጊያችሁ በታሪካችሁ ይታያል። ጨመር አድርገህ አየዋለሁ በለኛ። 2009 ላይ ከመስከረም ጀምሮ እየተከታተለ የመጣ ነገር ከሚደርስልህ ጌታ የተነሳ ዛሬ ማታ አናቱ ይመታል። ወይኔ ሰው ካለ በደንብ አሜን ይበለኝ። ጨመር አድርገህ አሜን። አዎ፣ ባለጠጋ ነው ይለዋል መጽሐፍ ቅዱስ። እንግዲህ መጽሐፍ ቅዱስ ባለጠጋ ያለው ሰው አሁን ኢትዮጵያ ላይ ካሉ ባለጠጎች ሁሉ ይበልጣል። ምንም ያልጎደለበት ሰው ደግሞ ባለስልጣን ነው ይለዋል። አታይገርምም? 10 መክፈል የሚገባው 100 ማስከፈል ይችላል። ባለስልጣን ነው ይለዋል መጽሐፍ ቅዱስ። የቀራጮች ሁሉ አለቃ ይለዋል። ለካ አንድ ነገር ልንገርህ ምስጢር፣ ኢየሱስ የሌለበት ብልጽግና፣ ኢየሱስ የሌለበት ዝና፣ ኢየሱስ የሌለበት ክብር ለካ ዜሮ ነው። ዛሬ ግን አንተ ታሪክ ላይ ቀድሞ የገባ ጌታ፣ አንቺ ታሪክ ላይ ቀድሞ የገባ ጌታ እንግዳ የሆነ ነገር ቤት ይሰራል። አዲስ ነገር አንተ ህይወት ላይ ይፈጥራል። ጨመር አድርገህ አሜን። ድንገት ዛሬ ለብዙዎቻችሁ ይሄ ሌሊታችሁ ድንገተኛ ሌሊት ይሆናል። ሲባል ቀንበር የሚሰበርበት፣ ሲባል በሩ የሚበረከትበት፣ ሲባል አበሳ የሚራገፍበት፣ ሲባል ጨለማ የሚገፈፍበት፣ ሲባል ታሪክ የሚቀየርበት፣ ሲባል በስልክ ይደወልልሃል፣ ሲባል ና በሩ እኮ ተከፍቶልሃል፣ ና እኮ ውሰደው። ድንገት ኢየሱስን አየው ይላል። እንዴት ድንገት? ይሄ ከኔ ቢበልጥ ነው ወይ አለ። ባለጠጋ ስለሆነ ባለስልጣንም ስለሆነ ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር ይላል ቁጥር 2 ላይ። እና ተፈጥሮ አንድ ነገር አጉድላበት ነበር። ቁመቱ ምን ነበር? ረጃጅሞቹ ጎርደድ እያሉ ኢየሱስን ዘና እያሉ ሲያዩ እሱ እንዴት አድርጎ ይህ እንዴት አድርጎ ይህ አንተ ቆይ አለና አንድ ሾላ ከፊት ለፊት ነበር ይላል። ይሄን መሲህማ ዛሬ ማታ አየዋለሁ። ይሄንን አዳኝማ ዛሬ ማታ አየዋለሁ። ይሄን ወይኔ ጮክ አድርገህ አየዋለሁ በለኛ። ጨምርና አየዋለሁ በለኛ። አበሳ የሚያራግፈውን ታየዋለህ። ታሪክን የሚለውጠውን ታየዋለህ። አየዋለሁ በለኝ በጌታ። እስኪ አየዋለሁ በለና ጮህልኝ። ሃሌሉያ። ማየት አለብኝ አለ። ይሄን ኢየሱስ አየዋለሁ። አሁን ለማየት አንድ ውሳኔ ነው የወሰነው።
እየሮጠ አንተ አንቱ የተባለ ሰውዬ እየሮጠ፣ አገር ምድሩ ያከበረው ሰውዬ እየሮጠ ምን ላይ ወጣ? ሾላ ላይ ተንጠለጠለ። ክብሬ ይቅርብኝ። ይሄ የመጣው ጌታ ክብር ያስጥላል። ይሄ የመጣው ጌታ ታሪክ ይለውጣል። ወይኔ ሰው ካለ አሜን ይበለኝ። ጨመር አድርገህ አሜን በለኝ በጌታ። ለካ ኢየሱስ እዛ መንደር ላይ የገባው ዘኬዎስ እንዲያገኘው ነው። ዛሬ ሰፈር የሚመጣው የቤትን ታሪክ ሊቀይር ነው። ዛሬ ሰፈር የሚመጣው የዘርን ታሪክ ሊቀይር ነው። ጨመር አድርገህ አሜን በለኝ በጌታ። ብዙ አጃቢዎች እያሉ ኢየሱስም አሻቅቦ አየውና ይላል፣ ዘኬዎስ ሆይ ዱራ ድንያሴ ካፑርዳያ ዛሬ በስም ይጠራል። ወይኔ ሰው ካለ አሜን ይበለኝ በጌታ። ስም መጥራት አገልግሎት የተጀመረው ያኔ ድሮ ነው።
አሜን። ኢየሱስ ጌታ ነው።
ይህ ስም መጥራት የተጀመረው ያኔ ድሮ፣ ያኔ እኮ ዘኬዎስ አለ ኢየሱስ። ሳይተዋወቁ እኔ ዘኬዎስ ይባላል ኢየሱስ ይባላል ሳይባባል ዘኬዎስ አለ ዛሬ በቤት እውል ዘንድ ይገባል። ፈጥነህ ውረድ። ፈጥኖ ወረደ። ወይኔ ወይኔ ወይኔ! አብረውት ይላል ኢየሱስና ዘኬዎስ ወዴት? ዛሬ ማታ ሕይወት ላይ ጥለህ የምትሄደው ታሪክ ሳይሆን ይዘው የምትሄደው ታሪክ ይሰራል። እልልታህ ቤት ይሄዳል። ጭብጨባ ቤት ይሄዳል። ሐሴት ማድረግ ቤት ይሄዳል። ወይኔ ሞገስ ያለው አሜን። ሃሌሉያ። ብዙ ጊዜ እልልታችን church church ብቻ ሆነ አይደል? ጭብጨባችን church church ብቻ ሆነ አይደል? አሜን ማለታችን church ብቻ። አሁን ግን ተከትሎ ይሄዳል። ወይኔ ሰው ካለ አሜን ይበላል። ኢየሱስና ዘኬዎስ ጉዞ ወዴት? ወደ ቤት። እኔ የገረመኝ እንትን ነገር ልንገራችሁ፣ በጌታ ስሙኝ። ዛሬ አዳኙ ነው ቤት የሚገባ። ታሪክን ለፍልፍ ሳይባል፣ ያደረከውን አውራ ሳይባል ገባና እንደዚህ አለ። ኢየሱስ አለ። ዘኬዎስ ቆመና አንተ ልዑል ቤቴ ገብተሃልና አመፅ ከቤቴ መውጣት አለበት አለ። እንዲህ አለ ዘኬዎስ ቆመና ማንንም በሐሰት ከስሼ እንደሆነ፣ ማንንም በውሸት ወንጅዬ ከሆነ አራት እጥፍ እመልስለታለሁ። ደግሞ የራሴ ካልኩት ሁለት እጥፍ ሰጠዋለሁ። ኢየሱስም ይላል ለዚህ ቤት ዛሬ አልሰማሁም።